ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe አድርጉ። Subscribe, subscribe, subscribe ማድረጋችሁን እንዳትረሱ። ይህን ቪዲዮ የምታዩ ሰዎች please subscribe አድርጉልን፣ በጣም ይጠቅመናል። We need it badly እንላለን። እዚህ ጋር እንዳያችሁት data ብቻ ነው የያዝነው። አሁን እስኪ header ከላይ እንጨምርበት። Header ይኑረው። Header ለማድረግ simple ነው። እቺ header ኡን ሙሉ ለሙሉ header የምትል አንድች part ራሱ row ሆኖ ነገር ግን ይቺ td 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 የምትለዋን ብቻ ነው የምንጨምር፣ ምክንያቱም የተለየ ነገር የለውም። tr tr ነው። tr tr ነው። እቺን እንጨምር። ከዛ እችን ብቻ ብንቀይራት h table head ማለት ነው። Head ዷን ብቻ ብንቀይራት በቂ ነው ማለት ነው። Head ዷን ብቻ ብንቀይራት የሁሉንም በቂ ይሆናል ማለት ነው። ይሄኛው በነገራችን ላይ head ኡን ብቻ ነው። ስለዚህ እቺን h ባድርጋት ይሄ በቂ ይሆናል ማለት ነው። Run ስናደርገው በቅድሚያ እችኛዋ ስሙን እንቀይራት። ለምሳሌ አሁን ይሄን f name ልበለው፣ sorry፣ f name ልበለው ይሄንን ነገር f name፣ ከዛ እችኛዋን ደግሞ father name last name ልበለው፣ ችግር የለውም። Name, last name, whatever። እሺ፣ middle name ልበለው፣ middle name። ስለዚህ middle name መሀል ላይ ነው፣ last name መጨረሻ ላይ፣ የአያት ስም መሀል ላይ ነው ማለት ነው። It's okay፣ ችግር የለውም። እነዚህ ነገሮች ግን head ናቸው ማለት ነው። Head ነው። እዚህ ጋር እንዳያችሁት እዚህ ጋር header የለውም። ይሄም አህመድ ኤልያስ ይላል። ስሙን ብንቀይረው ምንም የተለየ ነገር አይኖረውም። ስለዚህ እስኪ run እናድርገው። Run እናድርገው። በነገራችን ላይ ይሄ በ h2 የመጣ ነው። ምክንያቱም h2 ስላልነው ነው ይሄ ነገር እዚህ ጋር display የሆነው። የ table ኡ የራሱ caption መስጠት ይቻላል ማለት ነው። ስለዚህ እቺ refresh እናርጋት። Refresh እናደርግ፣ እንዳያችሁት head አለው ማለት ነው። F name፣ last name ምናምን። ራሱ th በራሱ bold ያደርገዋል። ራሱ bold ያደርገዋል። ከሌላው በተለየ መልኩ ይታያል እንደምታዩት header ኡ ማለት ነው። ስለዚህ አንደኛ header ማድረግ እንችላለን የሚለውን ሀሳብ እንወስዳለን ማለት ነው። ሁለተኛ ነገር table ኡ title ሊኖረው ይችላል። Table caption ሊኖረው ይችላል። Table ኡ ራሱ እዚሽ ጋር table ኡ ይሄን ያመለክታል፣ table ኡ የዚህ ነው፣ table ኡ የ student data ነው ምናምን ሊል ይችላል ማለት ነው። ስለዚህ table ኡን data ማስቀመጥ እንችላለን። የት ጋ ነው የ table ኡን data የምናስቀምጠው? Table ካልን በኋላ አንድ ሁለት ሶስት እንገባና እዚህ ጋር caption ማለት እንችላለን። Caption እንደ ማንኛውም end tag እና start tag አለው። ስለዚህ እዚሽ ጋር እንዳንረሳት caption እዚሁ እንጻፋትና እንዝጋት። ከዛ በኋላ caption የምትለዋ ውስጥ ምንጽፋት ነገር የት ነው display የምትሆነው? ከ table ኡ ጋር table ኡ ላይ ነው። የ table ኡ label ነው ማለት ነው። የ table ኡ መግለጫ የሚገልጹ table ኡን የሚገልጹ ነው። ይሄ የ teacher table ነው፣ ይሄ የብርቱካን table ነው፣ ይሄ የምናምን table ነው የሚል። Now this is about this። እሺ፣ the list of students ልበለው ዝም ብዬ፣ ምን ችግር አለው? ስለዚህ የ student ኦች list ነው አልኩት። Save ላርገው፣ refresh ልበለው። እዚህ ጋር ይኸው እዚህ ጋር the list of students ይላል። እንዳያችሁ table ኡ ውስጥ ነው ይሄን ነገር የጻፍነው እና ግን ገላጭ አይደለም አይደል? ማለት bold መሆን አለበት። Bold ለማድረግ simple way እዚሽ ጋር ውስጡ strong ብናደርገው በቂ ነው ማለት ነው። Strong፣ ከዛ end tag ስላለው strong ጽሁፉን strong ውስጥ ከተትነው ነው፣ ሌላ ምንም ነገር የለውም ማለት ነው። ስለዚህ እችን save እናርጋት። እዚህ ጋር እንምጣና refresh ሳደርገው list of students ይላል ማለት ነው። ስለዚህ እቺ caption እዚህ ጋር table 1፣ table 2 እያልን የምንጽፈው አይነት ነው። ስለዚህ በዚህ way እንድንረዳው ነው ይሄንን የምፈልገው ማለት ነው። ሌላኛው ግን እዚሁ ላይ መረዳት ያለብን table ኦች ልክ እንደ አንድ HTML head አለው፣ body አለው፣ footer አለው። Footer እናየዋለን። Footer አለው፣ ከስር የሚጻፍ ነገር አለው። እዚህ ጋር copyright ምናምን ብለን ልንጽፍ እንችላለን። መሀል ላይ body part አለው። ከላይ ደግሞ head ብለን በትክክል ሰርተናል። ይችኛዋ ማለት ለምሳሌ ይሄው head part አለው፣ body part አለው። እንዳያችሁት እዚህ ጋር footer part እዚህ ጋር እናመጣለን፣ እናያለን example ኦች ስላሉ ማለት ነው። ልክ እንደዚያ table ን በዛ way መስራት እንችላለን ማለት ነው። Table ን በዛ way መስራት እንችላለን። ምን ማለት ነው? Table ኡ header ይኖረዋል። Header part head ብቻ የሚይዝልን part ይኖራል ማለት ነው።
አሁን እዚህ ጋር እነዚህ የጻፍናቸውን header ብለን እዛ ውስጥ ማካተት እንችላለን። አንደኛ ነው። ሁለተኛ ከዛ ውጪ ከ header ኡ ውጪ body part t body ብለን የ body ውን part ማቀፍ እንችላለን። ከዛ በሶስተኛ ደረጃ foot, I mean t foot ልንለው እንችላለን። Footer ለማለት ነው። ስለዚህ ለሶስቱም ልንለያይላቸው እንችላለን ማለት ነው። ስለዚህ ቺን በቀጥታ እነዚህን t head የምትል አንድ tag አለች። T head የምትል element አለች። እዚህ እስከተትናት። ከዛ በፊት ግን ይሄኛው ወደዚህ እናወርደው። አንድ ሁለት ሶስት እንግባ። እነዚህንም አንድ ሁለት ሶስት መግባት አለብን። I think ምን ብናደርግ ይሻላል? እሺ አንድ ሁለት ሶስት ቶሎ እንጨርሰው። ለምን መሰላችሁ? ወደ ውስጥ ሶስት ግዴታ አይደለም፣ ግዴታ አይደለም፣ ግን indentation ወሳኝ ነው። ለ reading ይመቻል፣ ሰውም understand ያደርገዋል የምንሰራውን ስራ። እዚህ ጋር እንደዚህ ሰርተን ብንሰጥ መልካም ነው የሚል ሀሳብ አለን እኛ። ኮንቬንሽንም ስለሆነ ስምምነት ማለት ነው፣ ኮንቬንሽንም ነው። ከዚህ አንጻር በዚህ way ብትሄዱ መልካም ነው የሚል ሀሳብ አለን ኢትዮ ፕሮግራሚንግ። እሺ፣ ስለዚህ አሁን t head አለን። T head ውስጥ አንድ row አለ። ስለዚህ እቺ t head end tag ስላላት head ውስጥ ይሄ አያስቸግረንም። እንዲያውም በጣም አሪፍ ነው የሚሆነው። ለምን header part ላይ አንጨነቅም ማለት ነው። አሁን ከፈል ነው አንድ section ነው ማለት ነው። ይሄ እንደ አንድ section header ነው። Header part ኡ ላይ እቺ th እንደፈለግን format ማድረግ፣ የፈለግነውን font መስጠት ምናምን እንችላለን። ስለዚህ t head አልነው ማለት ነው። እችኛዋን ደግሞ የሁለተኛዋን ከ t head በኋላ ያለችዋን t body ማለት እንችላለን። ሙሉን t body ብንለው ይሄ አበቃ ማለት ነው። ስለዚህ እቺን t body ብለን እቺን body ዋን ሙሉውን ከ table ኡ በፊት ያለውን በቀጥታ tu ማድረግ ይኖርብናል። እዚህ ጋር እንዳያችሁት column ኑ 9 ነው የሚለው፣ 9 ነው የሚለው። ስለዚህ እዚች ጋም ስንጽፋት 9 ላይ መጀመር ይኖርብናል። አንድ step back እንበለውና t body ን ማለት ነው። ስለዚህ t body ይኸውና body ው part t body ማለት እዚህ ላይ ስንሰራው እነዚህን ማለት ነው። T head ማለት table head ይሄ ነው። ስለዚህ እነዚህን ጨረስን። ምን ቀረን? Foot ቀረን። Foot ለምን ያገለግለናል? አንዳንዴ ድምር፣ ቅንስ፣ መቀነስ፣ መደመር ምናምን ከሆነ መጨረሻ ላይ ያን display ለማድረግ ይረዳናል ማለት ነው። እሷን የምታሳይ አንድ ፕሮግራም አለች፣ እሷን አሳያችኋለሁ። ከዛ በፊት ግን ይሄንን እንጨርስ። T foot የሚለው ላይ simply ዝም ብለን፣ ይቅርታ፣ t foot የምትለዋ ላይ simple data እዚህ ውስጥ እናስገባ። T foot ነው የሚለው እዚህ ጋር ያመጣዋል ራሱ እንዳያችሁት። ይሄንንም እንዝጋው t foot የምትለዋን end tag ስላለው ማለት ነው። ስለዚህ እዚች ጋር ምንጽፋት ነገር የ table ኧ መጨረሻ ላይ ነው የምትሆነው። ይሄኛውም ቢሆን አንድ ሁለት ሶስት እንበልና data አለው። እነዚህ ቢሆኑ data ዎች አሏቸው። እነዚህን ሁለት data ዎች እንውሰድና እዚች ጋር foot ኡ ውስጥ እናስገባ። አንድ ሁለት ሶስት እንበል፣ እዚህ ጋር እናስገባው። ይሄንን ወደ ኋላ እንመልሰው። ከዛ እዚህ ጋር total እንበለው ዝም ብለን፣ ከዛ 50 ልበለው ድምር ቢሆን ለምሳሌ። እነዚህ ባለ ሶስት ናቸው እንዳያችኋቸው። እነዚህ ደግሞ ያው ሶስት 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 ናቸው። እዚህ ጋር ግን total ይላል፣ 50 ይላል። ስለዚህ እስኪ run እናድርገው። Part ነው። Footer part ላይ ምን አይነት እይታ ይኖረዋል የሚለውን እኔ እንዳያችሁ total ይላል፣ ከስር 50 ይላል። ሁለት ስለሆነ data ው ምንም እንትን ያለ ነገር የለም። ይሄኛው ለውጥ አይኖረውም። በ section group group አደረግ ነው። ይሄ በኋላ CSS የሚባል አለ። ለነዛ አይነት ነገሮች ይጠቅመናል። Block block አድርጎ ማስቀመጥ። እዚህ ጋር ግን total እና 50 ይላል ማለት ነው። ስለዚህ ይህንን 50 ለሁለቱ መሆን ይችላል። Sometimes total ብለን ድምሩ እንዲህ ልናስቀምጥ እንችላለን። Total ብለን ሙሉ ድምር እዚህ ጋር ልናደርግ እንችላለን። Total ሁለቱን row እንዲይዝ ማድረግ እንችላለን። 50ዋ ወደዚህ ትመጣለች ማለት ነው። ሁለቱ row እንዲይዝ፣ ሁለቱ column እንዲይዝ ከፈለግን ማለት ነው። ይህንንም ማድረግ ይቻላል ማለት ነው። ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን። የሚቀጥለው ፕሮግራም ላይ እችኛዋን ሙሉውን አድርገን ሌሎችን feature ኦች እናያለን። Table ላይ አብራችሁን ሁኑ፣ አትራቁ እንላለን። Bye bye።